ሰነበታችሁልኝ ልጆች? ሰላም ናችሁ? በባለፈው ቆንጅዬ ተረት አመጣላችኋለሁ፣ እጅግ ሳቢ በጣም ደስ የሚል አስተማሪ ተረት አመጣላችኋለሁ ባልኳችሁ መሰረት እነሆ ዛሬ ደስ የሚል ተረት አምጥቼላችኋለሁ። እንደምን ሰነበታችሁልኝ ታዲያ? ደህና ናችሁ ልጆች? ደህና አይደላችሁም? ደህና ነን አላላችሁኝም? እሳ እዚያ አንተ ጠጋ እንዲያ ጠጋ በሉ፣ ጠጋ ጠጋ በሉ፣ እዚያም ያላችሁ ጠጋ ጠጋ በሉ። ተረት አመጣላችኋለሁ ስላችሁ ደስ የሚል ፊት እያየሁባችሁ ነው። እሰይ! ማነህ አብዬ ጠጋ አትልም? በል እንዲያ ጠጋ ጠጋ። ጎሽ እንዲያ ነው እንጂ። እንግዲህ ተረቴን ከመጀመሪያ በፊት በባለፈውም አንዳንድ ወላጆች እንደዚሁ እየደወሉ ኧረ እንደው አባ ምን አለበት እንዲው ልጆቻችን ብትመክርልን፣ የሚረብሹ ልጆች አሉን፣ እባክዎ እነሱን ልጆች ምከሩልን እያሉ ወላጆች እየደወሉ ነው ያሉ ልጆች። ስለዚህ እናንተ የምትረብሹ ልጆች አሁን ዛሬ ስማችሁን አልጠራም፣ ታውቁታላችሁ እነማን እነማን እቤት ላይ እየረበሻችሁ እንደሆነ ሁላችሁም ታውቁታላችሁ እነማን እንደምትረብሹ። ስለዚህ በአጠቃላይ መረበሽ የለባችሁም። እሺ ልጆችዬ፣ ጎበዝ። ወላጆች እናንተን የሚያመሰግኑ ታታሪ ወላጆች አድርጉ የሚሏችሁን የምታደርጉ፣ ተው ሲሏችሁ ደግሞ የምትተው መሆን አለባችሁ። እሺ እንዲያ ነው። እንግዲህ ወደ ዛሬው ተረት ብገባ ነው የተሻለ የሚሆነው። ተረት ተረት አሃ በሉኛ የመሰረት በሉኛ ጎሽ እንዲያ ነው። የዛሬው የተረቴ ርዕስ በሬና አንበሳ ይላል። መቼም ልጆችዬ በሬ ታውቃላችሁ? ጎበዛው አውቃችኋል። ይላል አይደል በሬ ታውቃላችሁ። አንበሳ ደግሞ ታውቃላችሁ? አንበሳ የዱሩ አራዊት ሁሉ ንጉስ ነው። አዎ ምና አዎ ብዬ እንዲያ ነው። ጸጉር ያለው አዎ ፊቱ ላይ ጸጉር ያለው የሚያስፈራራው እሱ አንበሳ ነው። ስለዚህ የዛሬው የተረቴ ርዕስ አንበሳና በሬ። ምን አልኩኝ? በሬና አንበሳ ነው የሚለው። በድሮ ጊዜ አብረው የሚኖሩ አንድ በሬና አንበሳ ነበሩ። አብረው ሲኖሩ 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 ሳለ ከዕለታት በአንድ ቀን በሬው ገበያ ደርሼ እስክመጣ እባክህ ይህች ላም ካንተ ጋር ትቆይ ብሎ ለአንበሳው ሰጥቶት ገበያ ይሄዳል። ከዛም ለአንበሳው የተሰጠችው ላሚቱ ከአንበሳው ጋር አብራ እያለች ትወልዳለች። ይገርማል እኮ። አንበሳውም ስትወልድ የወጣውን ደም በምላሱ ከጠረጋት በኋላ ልጇን ከላሚቱ ወስዶ
እኔ ነኝ የወለድኳት
አለ። የሚገርም እኮ ነው። በሬውም ከገበያ ሲመለስ ላሚቱ የወለድኳትን ጥጃ አንበሳው ቀምቶ እኔ ነኝ የወለድኳት አለኝ ብላ ለበሬው ነገረችው። በሬውም ወደ አንበሳው በመሄድ ከየት ሀገር ነው አንበሳ ጥጃ ሲወልድ አይተህ ታውቃለህ? እንዴትስ የኔ ላም የወለደችውን ጥጃ የኔ ነው ትላለህ? ብሎ ጠየቀው። አንበሳውም ለምን መውለድ አልችልም? የኔ ናት አለው። በዚህም ሲከራከሩ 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 ቆዩና መግባባት ባለመቻላቸው ዳኞች እንዲሆናቸው አቅራቢያቸው ካሉት ከነጦጣ ጅብና ቀበሮ ዳኛ እንዲሆናቸው እና ፍርድ እንዲሰጧቸው ሄዱ። በመጀመሪያም ወደ ጦጣ በመሄድ የሆነውን ሁሉ አንድ በአንድ አስረዱ። ጦጣዋም አንበሳው ይበላኛል ብላ በመፍራት "እረ አንበሳ የወለዳት ናት" በማለት ፈረደች። በሬውም የጦጣዋን ፍርድ አልቀበልም በማለት ወደ ጅብ ሄደ። ጅቡም ጉዳዩን ካሰበ በኋላ አባ አንበሳን በመፍራት "ኧረ አባ አንበሳ የወለዳት ናት" በማለት ደግሞ ፈረደ። ይገርማል እኮ። አሁንም በሬው የጅቡን ፍርድ "ኧረ እኔ አልቀበልም፣ በምንም ታምር አልቀበልም፣ አይቻልም፣ ወደ ሌላ ዳኛ ሊዳኘን ወደሚችል መሄድ አለብን" አለና ቀበሮው እንዲዳኛቸው በመፈለግ ወደ ቀበሮው ሄዱ። ቀበሮውም ነገሩን ከተረዳ በኋላ አባ አንበሳን ሁለት ድንጋይ አምጣልኝ አለው። አባ አንበሳም አምጥቶ ሰጠው። ከዚያም ቀበሮው ሁለቱንም ድንጋዮች በማጋጨት አሁንም ማጋጨት ጀመረ። አባ አንበሳም ለምንድን ነው ድንጋዩን የምታጋጨው? አለው። ቀበሮውም ልጥ ለመላጥ ፈልጌ ሲለው፣ አንበሳም የት ሀገር ነው ከድንጋይ ልጥ ሲላጥ አይተህ የምታውቀው? አለው። ቀበሮውም አንተስ ቢሆን ከየት ሀገር ነው አንበሳ ከብት ሲወልድ አይተህ የምታውቀው? አለውና ትቷት ሮጠ። በዚህ ጊዜ በሬም ስለተሰጠው ትክክለኛ ፍርድ ቀበሮውን አመስግኖ ተመለሰ ይባላል። አያችሁ ልጆች፣ እንግዲህ ከዚህ ተረት እንደምንማረው ወደ የራስን ያልሆነ ነገር መቀበል መውሰድም የለብንም። ዳኝነትም ስጡ ስንባል ፈርተን መተው ሳይሆን ትክክለኛ የሆነውን ነገር በትክክለኛ ሰዓት መናገር እንዳለብን ተረቱ ያስረዳናል። በሚቀጥለው በሌላ ተረት እስከምንገናኝ እዚህ ላይ እንሰናበታለሁ።